ይህን ከተናገረ በኋላ ይህን ሁሉ የሚያወራው ምንድን ነው? የተካፈልኩት ከላይ የሆነ ጤናማ ትምህርት ነው ነው። ወደ ምዕራፍ 1 ጥቂት ልመልሳችሁ። ወደዚህ ልዩ ወንጌል እንዴት ፈጥናችሁ እንዳለፋችሁ በጣም እደነቃለሁ ካለ በኋላ አንዳንዶች አሉ ምን የሚያደርጉ፣ ቀጥ ያለው ንጹሕን ትምህርት ምን የሚያደርጉ፣ የሚያጣሙ። ወንጌል ስትሰማው ያንተን ፈቃድ ለሰማይ ሀሳብ ይማርካል እንጂ የእግዚአብሔርን ሀሳብ ለአንተ ፈቃድ በአንተ ፈቃድ ፊት አያሽኮረምመውም። እና ይሄ ነው የሚናገረው። ሰዎችን ሁሉ ለእግዚአብሔር ሀሳብ የመማረክ ጉልበት ያለው እውነት ነው፣ ግን ያጣሙታል። ቀጥ ያለውን ትምህርት ያጣሙታል ካለ በኋላ ነገር ግን አለ፣ ቀድሞ የሰማችሁት ወንጌል እኛም ብንሆን፣ እኛ ብሎ የሰማይ መልአክ ብሎ ሁለት ዓለምን ነው የሚናገረው። እኛ የሚለው በቦታው ራሳችን ሐዋርያቶች ቀድመን ያወራናችሁ ነው። ሁለተኛው እኛ የሚለው እኛን ሁሉ ያጠቃልላል። ወይም ደግሞ የሰው ልጆችን ተውት፣ ፍልስፍና፣ ንባባቸውን፣ ምርምራቸውን፣ ግኝታቸውን ገብተዋል። መጽሐፍት አገላብጠው ምንድነው ምድር ቦርቡረውም ቢሆን አገኘ ነው የሚሉት የምርምር ውጤታቸው ሲወራ ወንጌል ያወራውን ካልመሰለ፣ ተመራመርኩ ብሎ በራልኝ፣ አየው፣ ተረዳሁት ብሎ የሚያወራችሁ ነገር ቀድሞ በወንጌል ተጽፎ የተሰጠን የማይመስል ከሆነ የሰው ልጆች ዓለም ወንጌልን ለመለወጥ ቢዳዳው የመጀመሪያው ነው። ሁለተኛው የሰማይ መልአክ ሲባል የክንፉን የሚያወዛውዘው ማለት ብቻ አይደለም። እኛ ሰፈር ተገለጠልኝ፣ አወራኝ፣ ማታ መጥቶ እንዲህ አለኝ የሚልህ ብዙ ተወራኝ፣ አየው አለ አይደለም። የመገለጥ ዓለም ነው እሱ። እኛ ብንሆን የእውቀት ዓለም ነው። የመላእክት ዓለም የሚባለው የመገለጥ ዓለም ነው። በራልኝ የሚለው ሁሉ በብርሃን አየሁት የሚለው የተጻፈውን ካልመሰለ ጠይቀው ማን እንዳበራለት። ከጀርባ ያለውን ዓለም ፈትሽ። ምክንያቱም ይሄ ወንጌልን የማይመስል ነገር በስመ መገለጥ ተንቀጥቅጦም ቢያወራህ እንዳታምነው፣ የተረገመ ይሆን። የመገለጥም ዓለም የምርምርም ዓለም ምንን ካላጸና፣ የወንጌሉን እውነት ካላጸና የተረገመ ይሁን ብሎ እየቋጠረ ወንጌልን እያበለጠ ይመጣና ምዕራፍ 3 ላይ የማታስተውሉ የገላትያ ሰዎች ሆይ ብሎ ይጀምራል። የገላትያ የሚለውን የማን እንበለው? የማታስተውሉ እዚህ አካባቢ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ካለ በኋላ፣ ነበር past tense ነው። ነገር ግን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ ማወቅ እፈልጋለሁ፣ ንገሩኝ ማንነቱን። ማንን ነው ማወቅ የፈለግከው? አዚም ያደረገባችሁን። አዚም ምንድን ነው ስትሉ ያልተነገረን ካልሰማህ አዚም አይባልም። የማይታይን ካላየህ አዚም አይባልም። የሚታይ እያለ እንዳታይ፣ የተነገረ እያለ እንዳትሰማ ያደረገ እሱ በምትካፈለው ፕሮግራምና ማንኛውም እንቅስቃሴ ውስጥ ፕሮግራም ጥቅል ግቡ ፕሮግራም አይደለም። በፕሮግራም ውስጥ ወደ አንተ የእውቀት ዓለም ሊያስጠጋ የፈለገው አንድ ግብ አለው። እሱን እንዳታስተውል፣ እንዳትረዳው፣ መረዳትም እርግጠኝነት ጋር አድርሶ በተግባር በመታዘዝ እንዳይለወጥ አዚም ያደረገባቸው ማን ነው? ከላይ ክርስቶስ ኢየሱስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበር። ምናልባት ለምጽፉ ሰዎች ተስሎ ነበር የሚለውን ርዕስ ማድረግ ትችላላችሁ። ምን ብሎ ነበር? ተስሎ ነበር ነው። እንግዲህ ነበር ካለ ሰዓሊው ራሱ ጳውሎስ ነው። ልብ አድርጉና ስሙኝ። ይሄ በዓይናችሁ ፊት ክርስቶስ ኢየሱስ እንደተሰቀለ ሆኖ ተስሎ ነበር ሲላቸው ተራ ስዕል አይደለም የሚያወራው። ስዕሉ ራሱ ላስተዋለው ክርስቶስን እንዴት ነው የሚገልጠው? እንደተሰቀለ ሆኖ ምን አድርጎት ነበር? ተስሎ ነበር። በምናችሁ ፊት? በዓይናችሁ ፊት። ትንሽ ዓይናችሁ የሚለውንና ስዕል የሚለውን ካልፈታ ነው ትንሽ ከትርጉሙ እንርቃለን። በዓይናችሁ ፊት የሚለው ይሄ አሁን የምንተያይበትን ቀዳዳ አይደለም። የነፍስ ዓለም እውቀታችሁን ነው የሚናገረው። ኤፌሶን 1:18 የልቦናችሁ ዓይኖች ምን ሲያደርጉ? ሲበሩ ሲል ልቦና ቀልብያህ ላይ ያለውን የእውቀት መጠን ነው የሚናገረው። እኔ ሳስተምራችሁ ክርስቶስን እንደተሰቀለ ሆኖ ገብቷችሁ ነበር። ጳውሎስ ቆሞ ይስበክም ይዘምርም የምታተርፈው ክርስቶስ እንዴት ሆኖ ነው? እንደተሰቀለ ሆኖ ታተርፈዋለህ። የጳውሎስ ትምህርት አድማጮቹን ክርስቶስን እንደተሰቀለ ሆኖ እንዲረዱት አቅም የመስጠት ጉልበት ነበረው። የትም ይውጥ ግባ፣ በምንም አይነት system ይዘምረው፣ በምንም አይነት rhythm ያውራው፣ የምታተርፈው ክርስቶስ እንደተሰቀለ ሆኖ ይገባሃል። የመጀመሪያው ነገር ነው። በዓይናችሁ ፊት የሚለው እውቀት ነው ብያችኋለሁ። ሁለተኛ ስዕል የሚለው ነገር ሸራ ላይ የተቀመጠ ቅርጽ ማለት አይደለም። እሱንም በጣም እንድታስቡ ፈልጋለሁ። በዛን ዘመን የምትስሉት በብሩሽ ስዕሉ የሚያርፈው ሸራ ላይ አይደለም። የምትስሉበት ብሩሹ ስብከታችሁና መዝሙራችሁ ነው። ስዕሉ የሚያርፍበት ሰሌዳ ሸራው ደግሞ የሕዝባችሁ ሕሊና ነው። እኛ ሰብከን ስንጨርስ ወንበር ላይ ቁጭ ያለው ምን አተረፈ? እሱ ነው የሚናገረው። ስብከታችን ክርስቶስን እንዴት አድርጎ አቀረበው? እንዴት አድርጎ አስጠጋው? ወደ ማን? ወደሚሰሙን ሰዎች።
ምክንያቱም ሰዎቻችን ጋር ያለው Christology የመድረካችን ተጽዕኖ ውጤት ነው፣ የእኛ ውጤት ነው። እኛን ከሰሙ በኋላ አያችሁ feedback ኣቸው ምን እንዴት አይነት ስዕል እንደሳልን ያጋልጣል። ስለዚህ ጳውሎስ የትም ቦታ ይግባ ከተናገረ የሚገባ ተሰቅሎ የነበረውን ክርስቶስን በእውቀት ያመጣዋል። እንደተሰቀለ ሆኖ። ወዳጆች ሆይ፣ መጽሐፍ ቅዱሳችሁን ከበራፍ ስትጀምሩት እግዚአብሔር ፈጠረ ፈጠረ ይላችኋል። የሚደንቅ ነው። ፈጠረ ፈጠረ ያላችሁ የእግዚአብሔርን ምንድን ነው ይሄ ገድሉን ሊያወራችሁ ፈልጎ አይደለም። ፈጣሪ ነው የሚባል ትርፍ ጋር ሊያመጣችሁ ሲፈልግ ነው። እግዚአብሔር ፈጠረ ሲል አንተ ጋር የሚቀረው ትርፍ እግዚአብሔር ምንድን ነው? ፈጣሪ ነው ጋር ሊያደርስ ነው። ቀጥሎስ እግዚአብሔር ተዋጋ ተዋጋ ሲላችሁ ተዋጊነቱን ነው። ባህር ከፈለ፣ ሰማይን ከፍቶ እንጀራ አዘነበ፣ ከአለት ውሃ አጠጣ፣ ምንድነው ደግሞ ወንዝን አቆመው ምናምን ሲላችሁ በታምራቱ ፊልም እንደሚያይ ሰው እንድትደነቁ አይደለም። የኔ ጌታ ይህንን ነው የሚል ድምዳሜ ጋር እናንተን ለማምጣት የተተረከ ትረካ ነው። ክብር ለእግዚአብሔር ይሆን። እንግዲህ እግዚአብሔር በሰራቸው ስራዎች ውስጥ አንባቢዎቹ ጋር ራሱን ስሏል። ያ ብቻ አይደለም። ያ በመንፈስ የነበረው ጄሆቫ የብሉይ ኪዳኑ ነው። በአዲስ ኪዳን ደግሞ ስጋ ለብሶ አማኑኤል ሆኖ ይኸው ጌታ ሲንቀሳቀስ እዛ ሰፈር ሳይታይ የሰራውን እኛ ሰፈር እየታየ ሰርቷል። ከውልደቱ ጀምሮ የምናያቸው ነገሮች ሁሉ ስለ ክርስቶስ ከማንም የተሻለ እንድታስቡ የመኮርኮር ውጤት አለው የሚያደርጋቸው ነገሮች። በአምስት እንጀራ በሁለት ዓሣ 5000 ሰው አጥግበው ጠግበው ምናምን አክስተው አትርፈው ሄዱ ሲል ትደነቃለህ። ለዛሬ ታምነዋለህ። ባህሩን ማዕበሉን ዝም በል ሲለው ዝም አለለት። ወጀቡን ጸጥ በል ሲለው ልክ በቃ ደንግጦ ጸጥ አለለት። እውሩን ዓይን ሲያድለው ምንድነው ደግሞ የሞተውን ሰውዬ በቀበሌ ስሙ አላዛር ናውጣ እያለ ቸኩሎ የሞተውን ሁሉ ገብቷችኋል እየመለሰ ስራ ሲያስቀጥል ይሄን ሁሉ ሲነግራችሁ ስለ ራሱ እያወራችሁ ነው። ነገር ግን እነዚህ ሁሉ ተአምራቶች ሊያወሩት ያልቻሉትን በእነዚህ ሁሉ ተአምራቶች ውስጥ ያላወራችሁን ትልቅ ነገር ያወራችሁ እንደተሰቀለ በሆነበት ቦታ ላይ ነው። አያችሁ፣ እንደተሰቀለ ሆኖ ክርስቶስ ያወራውን ያክል የትኛውም ተአምራት ውስጥ አታገኙትም። የትኛውም ቦታ ላይ፣ የትኛው መደነቅ ውስጥ፣ የትኛው መገረም ውስጥ መስቀል ያቀበለን በመስቀል በኩል አብ ሊያወራ የፈለገውን አይነት ዓላማ አላወራህም። የትኛውም ታምራት፣ የትኛውም ፈውስ፣ የትኛውም መደነቅ ያልነገረህን ነው መስቀል የነገረህ። ለዚህ ነው ጳውሎስ ሲናገር አንድ ጊዜ ወደ ቆሮንቶስ ከተማ ተጠራና እንዲህ ኮንፈራንስ ተዘጋጅቶ ናና ስበከን አሉት። ፖስተሩም ተለጥፏል። ያው ያኔም አለ፣ በአንድም በሌላም ይለጠፋል። እና ምንድን ነው በጣም ጎበዝ ተናጋሪ ነው፣ በቃ ድንቅ ነው። ስለዚህ ጆሮአችሁን አዘጋጅታችሁ ኑ ተብሎ ሰፈሩ የተወራ ይመስለኛል። እና ጳውሎስ ብልጥ ነው። ዓርብ ዕለት መክፈቻው ላይ ስብከታችንን ጀምረናል፣ ክርስቶስ ኢየሱስ ተሰቀለ፣ ሞተ፣ ተነሳ፣ ጨርሰናል ብሎ ቁጭ አለ። አይ ቅዳሜ ጠዋት ይፈላሰፋል ሲሉ ትናንት እንዳልኳችሁ አለ፣ ክርስቶስ ኢየሱስ ተሰቀለ፣ ሞተ፣ ተነሳ፣ ጨርሰናል አለ። ከሰዓትም ቢጠብቁት ደገመው። በቃ እሁድ ሊለቀው ነው ሲሉ አከረረው እሁድ ዕለት። እና ሰሞኑ እንዳልኳችሁ ኢየሱስ ክርስቶስ ተሰቀለ፣ ሞተ፣ በሶስተኛው ቀን ከሙታን ተነሳ፣ ሃሌሉያ፣ ኮንፈረንሱ አልቋል ሲል ተቀየሙት። ራቅ አለና እናንተ ጋር በነበርኩ ጊዜ አለ ብዙ ፈልጋችሁ ነበር። አይሁዳዊው ታምራት አምጣ ይለኛል፣ ግሪኩ ተፈላሰፍ ይለኛል። እኔ ግን ኢየሱስ ክርስቶስ እንደተሰቀለ ሌላ እንዳላውቅ ምን አድርጌ ነበር? ቆርጬ ነበር። ይሄን ስቆርጥ ግን አላከሳሁትም፣ አላሳነስኩትም። እሱን የሚተካከል ፍልስፍና፣ እሱን የሚተካከል ታምራት ስለሌለኝ ነው። ይሄ ነው መስቀል ስታወራ በየትኛውም ቦታ ያልተገለጠ የአብ ፍቅር ይገባል። በመስቀል በኩል የቤትም ቦታ እግዚአብሔር how much እንደወደደህ ራሱ ታምራት አያወራህም። የነዳኸው መኪና አያወራህም። ያገባት ሚስት አትነግርህም። ምንም አይነግርህም። መስቀል ስታየው ግን ልክ ይገባሃል። ይሄን ነው የሚያወራቸው። እነሱ ቢቀየሙትም የአብን ልቡን ነው ያወራቸው። ተሰቀለ፣ ሞተ፣ ተነሳ፣ እዛ ትሶላለህ። ይሄን ለማውራት ነው ያለ ነው። ለጳውሎስ ይህ ነው። አንዳንዴ ጳውሎስ ኮራ ኮራ ሲል ካየኸው ምንድን ነው መስቀል የሰበከ ቀን ነው። ከክርስቶስ መስቀል በቀር ሌላ ትምክት ከኔ ምን ያርግ ይራቅ ይላችኋል። አያችሁ እንዴት ነው ወጠር ወጠር በል ስትሉት፣ አሁን እኮ ሁሉ ያገኘ ነው የሚወጥረን። እኛ እኮ ግፈኞች ነን። አጋንንት ጥለን እንኳን እኮ እናብጣለን። መታነዋል በቡጤ መታው ይመስል ስሙን ጠራ። ሰውየው ስሙን አይወድም፣ ወደቀ። የወደቀው ሴጣን ያስወደቀው መድኃኔዓለም። አንተ መሃል ምን ታደርጋለህ? ከመሃላቸው ውጣ። አሜን ነው ወይ? እዛ ባገኘነው ነው የምናብጠው። አያችሁ፣ ጳውሎስ ግን በቃ ደስ ካለው አወራሁት ይላል። ማንን? አብ እንዲወራለት የፈለገውን ተሰቀለ፣ ሞተ፣ ተነሳ። እሱን አወራ። ይህ ነው የሚናገረው።
በጣም ይገርመኛል። ለጳውሎስ መስቀል ምንድን ነው ስትሉት፣ መስቀል በጳውሎስ ቋንቋ ደብዳቤዎች ሁሉ አለ። በገባበት በወጣበት ቦታ ሁሉ የመናገር እድል ካገኘ መስቀል ሳይነካ አይወርድም። ያገኛትን እድል ሁሉ ይህንን ሀሳብ ወደ ሰዎች የእውቀት ዓለም ለማስጠጋት ይጠቀማታል። የሚገርም ሰው ነው። በጳውሎስ ቴዎሎጂ መስቀል ምንድን ነው የሚለውን ጥቂት እንመልከት። አንዱ ስለ ሁሉ ሞተ። አሜን። ይሄ ደስ ይላል። የኮንፈረንስ ስብከት ነው። አንዱ ምን ሆነ? እስቲ ሞተልኝ ብሎ ይሄ ደስ ይላል። አሜን ስትሉ ቆይ ቆይ አልጨረስኩም ይላችኋል። አራት ነጥብ የለውም እና ሲላችሁ እንግዲያስ ሁሉ ሞቱ ብሎ መርዶ ይናገራል። አየህ፣ ሞተልኝ ብለህ ሳትጨርስ ገሎሃል ይልሃል። የሚገርም ነው። ክርስቶስ ሞቶ።